ቀይስ ብኑ ዓሲም የዘገቡት ማለት ነው። ሰአልቱ ነቢየ ሰለላሁ ዐለይሂ ወሰለመ የአላህን መልእክተኛ ጠየቅኳቸው ይላል። ያ ረሱለላህ አንተ የአላህ መልእክተኛ ሆይ አልኳቸው ይላል። ዒظና መውዒዘተን ነንተፊዑ ቢሃ፣ ዒظና ምከሩን እስኪ፣ መውዒዘተን ምክርን፣ ነንተፊዑ ቢሃ በእሷ የምንጠቀምባት የሆነችን ምክር ምከሩን አልኳቸው አለ። ተመልከቱ። ይህ ነው እንግዲህ እኛም የምንፈልገው የምንጠቀምበት የሆነን ምክር እንድንመከር ማለት ነው። ግን ይህ ሰሓቢይ ከብዙ ጊዜያት በፊት ይህን ነገር ጠይቆልናል። ረሱል ዓለይሂ ሰላቱ ወሰላምም ሲመልሱ ምን አሉ? ያ ቀይሱ አሉት፣ አንተ ቀይስ ሆይ አሉት፣ ኢነማ ዐል ዒዚ ዙላ፣ የምታውቀው ነገር ቢኖር ምንድን ነው? ኢነማ ዐል ዒዚ ዙላ፣ ሁሌም ከልቅና ከክብር ጋር ውርደትም አለ አሉት። አንድ ሰው ላቅ ሊል ይችላል፣ ነገር ግን ዝቅ ይላል ማለት ነው በተወሰነ ጊዜ። ያ ማለት ምንድነው? አንድ ሰው አላህን ሱብሓነሁ ወተዓላ የማይፈራ ከሆነ ዝቅ ያለ ሰው ነው ማለት ነው። ስለዚህ ዒዛ አለ ዱንያ ውስጥ፣ ከዚያም ደግሞ ዙላ አለ፣ መተናነስ አለ ማለት ነው። ስለዚህ አንተ ሰሓቢይ ሆይ ምን አሉት የአላህ መልእክተኛ? ኢነማ ዐለ ዒዚ ዙላ፣ ከትልቅነት ጋር ከሀያልነት ጋር ዝቅ ማለትም አለ አሉት። ከዚያም በኋላ ወአነ መዐል ሐያቲ መውታ፣ ወአነ መዐል ሐያቲ ከህይወት ጋርም እንደዚሁ መውታ ሞት አለ አሉት። ይህ ማለት ሁሉም ዱንያን የረገጠ የሆነ አካል በሙሉ ይሞታል። ሁሉም አላህ ስብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት ነው የሚለው። ማንኛውም ነፍስ ሞትን ቀማሽ ነች ነው የሚለው። ስለዚህ ሁሉም ይሞታል። እናም ምን አሉት? ወኢነ መዐል ሐያቲ አልመውታ፣ ከመኖር ጋር ሞት አለ። አንድ ሰው ከኖረ መሞቱ ግድ ነው ማለት ነው። ስለዚህ ምንድነው መሞቱ ካልቀረ ወደዛ ሲሄድ የሚይዘው ነገር ያስፈልገዋል ነው። ከዚያን ምን አሉት? ወኢነ መዐ ዱንያ አልአኺረቲ፣ ወኢነ መዐ ዱንያ ከዱንያ ጋር ደግሞ አልአኺረቲ አኼራ የምትባል ነገር አለች። ከዚች ጠፊዋ ዓለም በኋላ አኼራ ትመጣለች አሉት። ወኢነ ሊኩል ሸይኢን ሐሲባ፣ ለሁሉም ነገር እኮ መርመራ አለው። ሁሉም ነገር ይመረመራል። ማንኛውም ነገር ሳይመረመር የሚያልፍ የለም። ወዐላ ኩል ሸይኢን ረቂባ፣ በሁሉም ነገር ላይ ደግሞ ተጠባባቂ አለው አሉ የአላህ መልእክተኛ። በሁሉም ነገር ላይ ተጠባባቂ አለው። እኛ ምናልባት አላህ ስብሓነሁ ወተዓላ ብቻችንን ሲያደርገን ወንጀል ልንፈጽም እንችላለን። ነገር ግን በሁሉም ነገር ላይ አላሁ ስብሓነሁ ወተዓላ ተጠባባቂ አድርጎለታል፣ አናመልጥም ማለት ነው። ወኢነ ሊኩል ሐሰነትን ሰዋባ አሉት። ወኢነ ሊኩል ሐሰነትን ለሁሉም እኮ መልካም ስራ ሰዋባ ጥሩ የሆነ ምንዳ አለው አሉት። እሳቸውም ወሊኩል ሰይአቲን ዒቃባ ለሁሉም ደግሞ መጥፎ ስራ ቅጣት አለው ለወደፊት አይቀርም አሉት። ይህን የሚሉት ረሱል ዓለይሂ ሰላቱ ወሰላም ናቸው ለቀይስ ማለት ነው። ይህ እንግዲህ ልክ አላህ ስብሓነሁ ወተዓላ ምን እንደሚለው ነው፣ ፈመን ያዕመል ሚስቃለ ዘረትን ኸይረን የረሁ ወመን ያዕመል ሚስቃለ ዘረትን ሸረን የረህ እንደሚለው፣ እንደዚሁም አላሁ ስብሓነሁ ወተዓላ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ እንደሚለው ነው። የሰው ልጅ እንግዲህ አነሰም በዛም የሰው ልጅ መጥፎም ይሁን ጥሩ ነገ የውመል ቂያማ ያገኘዋል ብለው የአላህ መልእክተኛ መከሩ። ወአነ ሊኩል አጀሊን ኪታብ፣ ለሁሉም እኮ ጊዜ ፍጻሜ መደምደሚያ አለው። ሁሉም እድሜው ረዘመና አይሞትም ማለት አይደለም። ሞት ይመጣል አይቀርም። ለሁሉም ነገር ፍጻሜ አለው። ችግር ቢሆን ፍጻሜ አለው፣ ያልቅና ጥሩ ነገር ይመጣል። ጭንቀት ቢሆን ያልፍና ደስታ ይመጣል። ለሁሉም ነገር ማብቂያ አለው። ማብቂያ የሌለው ነገር ምንም የለም። ወአነሁ ነገሩም እኮ ላቡደ ለከ ምንም ጥርጥር የለውም ላንተ ያ ቀይሱ አንተ ቀይስ ሆይ ላንተ ምንም ጥርጥር የለውም ሚን ቀሪኒን ከጓደኛ ማለትም ጓደኛ አለህ። እንግዲህ ሐዲሱ ላይ የፈለግኩበት ይሄን ነው። እኔ ሚን ቀሪኒን ጓደኛ አለህ ዩድፈኑ መዓከ ወሁወ ሐዩን ዩድፈኑ መዓከ ከአንተ ጋር የሚቀበር ቀብር ውስጥ ማለት ነው። ወሁወ ሐዩን እሱ በህይወት እያለ አይሞትም።
እሱ በህይወት ኑሮ አንተ ጋር አንተ ደግሞ ሙተህ የሚቀበር የሆነ ጓደኛ አለህ። ወቱድፈኑ መዐሁ ከሱ ጋርም አንተ ትቀበራለህ። ወአንተ መይቱን አንተ ግን የሞትክ ሆነህ። ፈኢን ካነ ከሪመን ይህ ጓደኛህ እኮ ፈኢን ካነ ከሪመን አክረመከ እሱ ጥሩ ከሆነ አንተንም ከፍ ያደርግሃል፣ ደረጃህን ወደ ላይ ከፍ ያደርገዋል። እሱ መልካም ከሆነ ያ ጓደኛህ ጥሩ ከሆነ አንተን ከፍ ያደርግሃል አሉ። ወኢን ካነ ለኢመን አስለመከ ነገር ግን የጥሩ ተቃራኒ ወይንም መጥፎ ከሆነ ደግሞ ጓደኛህ እዚያ ቀብር ውስጥ አብሮህ የሚገባው አንተ ሙተህ እሱ በህይወት አብራችሁ የምትቀበሩት የሆነው አካል እሱ ደግሞ መጥፎ ከሆነ የዚህን ሰዓት አስለመከ ያዋርድሃል ወይም አሳልፎ ይሰጥሃል። ثم ከዚያም በኋላም አሉት የአላህ መልእክተኛ ላ ዩሕሸሩ ኢላ መዐከ ሲቀሰቀስም ካንተ ጋር እንጂ አይቀሰቀስም አሉ። አብረው እንግዲህ ቀብር ላይ ናቸው። ሲቀሰቀሱም ማን ጋር ነው? ከሱ ጋር ነው የምትቀሰቀሰው እያሉት ነው የአላህ መልእክተኛ። ثم لا يحشر إلا معك ካንተ ጋር እንጂ አይቀሰቀስም። ولا تبعث إلا معه ከሱም ጋር እንጂ አንተ አትቀሰቀስም። ولا تسأل አትጠየቅም አንተ ነገ የውመል ቂያማ ኢላ ዐንሁ ስለሱ እንጂ አትጠየቅም። ስለዚያ ስለ ጓደኛህ እንጂ አትጠየቅም። ፈላ ተጅዐልሁ ታዲያ ይህን ጓደኛህን አታድርገው ኢላ ሳሊሐን ደግ እንጂ አታድርገው፣ ጥሩን እንጂ አታድርገው። እንግዲህ ጓደኛው አልተጠቀሰም እስካሁን። ፈኢነሁ ነገሩም እኮ ኢንካነ ሳሊሐን ጥሩ አድርገው ደግ አድርገው። ለምን ኢንካነ ሳሊሐን ደግ ከሆነ ለም ተስተእኒስ ኢላ ቢሂ አንተ እኮ የዚህን ሰዓት ያማረ ነገር አያጋጥምህም በሱ ምክንያት ቢሆን እንጂ፣ አትደሰትም በሱ ምክንያት ቢሆን እንጂ፣ ካስዋብከው ውብ ነገር ታገኛለህ ማለት ነው። ወኢን ካነ ፋሒሸን መጥፎ ከሆነ አስቀያሚ ከሆነ በጣም የሚያስጠላ የሆነ ነገር አድርገህ ከሰራሁ ግን የዚህን ሰዓት ለም ተስተውሒሽ ኢላ ሚንሁ አንተ እንግዲህ የዚህን ሰዓት መጥፎ አትሆንም፣ የዚያን ሰዓት ወደ ጀሃነም አትጓዝም በሱ ምክንያት ቢሆን እንጂ ይላል። ይህ እንግዲህ ረሱል ዓለይሂ ሰላቱ ወሰላም ይህን ሁሉ ከጠቀሱ በኋላ ጓደኛውን ሲነግሩት ምን አሉት? ወሁወ ይህም ጓደኛ ዐመሉከ ያ ቀይሱ ስራህ ነው አንተ ቀይስ ሆይ አሉት። እንግዲህ አላህ መልእክተኛ ስራችን አብሮን እንደሚደፈን አብሮን እንደሚቀሰቀስ እሱ ጥሩ ከሆነ እኛ ጥሩ እንደምንሆን ጥሩ ሁኔታ ላይ ጥሩ ሁኔታ እንደሚያጋጥመን እሱ መጥፎ ከሆነ ደግሞ መጥፎ ሁኔታ እንደሚያጋጥመን ያሳያል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ መልኩ ቁጭ ያደርጉታል ማለት ነው። ስለዚህ አሁን እዚህ ሐዲስ ላይ ይህ ስራ የሚባለው ነገር ወሳኝና ሰዎችን ከመጥፎ ነገር የሚያወጣ ነገ የውመል ቂያማ ማለት ነው። ሰዎችን ከመጥፎ ነገር ሊያወጣ የሚችለው ስራ ብቻና ብቻ እንደሆነ ይጠቁመናል። ለዚያ ነው ረሱል ዓለይሂ ሰላቱ ወሰላም ላ የንዙሩ ላሁ አላህ ስብሓነሁ ወተዓላ ፈጽሞ አይመለከትም፣ ኢላ ሱወሪኩም አላህ ወደ እናንተ ገጽታ አይመለከትም፣ ወደ ገንዘባችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ነገር ግን ወደ ልቦናችሁ ይመለከታል፣ ወኢላ አዕማሊኩም እንደዚሁም ወደ ስራችሁ ይመለከታል። ስለዚህ ስራችን ነው ነገ ሊያወጣን የሚችለው። ስለዚህ ያን ስራ ሳሊሕ አድርገኑ ከሆነ ጥሩ አድርገኑ ከሆነ የዚህን ሰዓት እኛ ደስተኛ የምንሆነው በሱ ነው። እንደዚሁም መጥፎ አድርገኑ ከሆነ ደግሞ የዚህን ሰዓት እኛ የምንከፋው እኛ የምንቆዝመው በምንድን ነው ማለት ነው? በሱ ነው ማለት ነው። ስለዚህ ለዚያም ነው ፈላ ተጅዐልሁ ያ ቀይሱ ኢላ ሳሊሓ ያሉት የአላህ መልእክተኛ፣ ጥሩን እንጂ አታድርገው። ለምን አላህ ስብሓነሁ ወተዓላ ፈአማ መን ጠጋ ወአተረ አልሐያተ ዱንያ ፈኢነ አልጀሒመ ሂየ አልመእዋ ነው የሚለው። ፈአማ መን ኻፍ ፈአማ መን ጠጋ ያኮ እምብየው ያለና እንደዚሁም አላህን ስብሓነሁ ወተዓላ ያመፀ አላህን ያልፈራ የሆነ አካል እኮ እንደዚሁም ወአተረ አልሐያተ ዱንያ የዱንያን ሕይወት እኮ ከአኼራ ይልቅ አስበልጦ የተመለከተ የሆነ ሰው የዚህን ሰዓት የዚህ ሰውዬ መኖሪያ እኮ ጀሒም ነው አለ አላህ ስብሓነሁ ወተዓላ። እሳት ውስጥ ነው፣ ጀሃነም ውስጥ ነው የሚዘወተረው።
فأما من طغى وآثر الحياة الدنيا فإن الجحيم هي المأوى። መኖሪያው መዘውተሪያው ሁሌም ጀሒም ነች አለ አላህ ስብሓነሁ ወተዓላ። ነገር ግን እሳ وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። ተመልከቱ እንግዲህ፣ وأما من خاف مقام ربه፣ የጌታውን መቆሚያ እኮ ነገ የውመል ቂያማ እቆማለሁ ብሎ ያሰበበትን እኮ የፈራ ሰው፣ ونهى النفس عن الهوى፣ ነፍስያውንም ከስሜት እኮ የከለከላት የሆነ አካል እኮ ለዚህ ሰው እኮ ምንድነች? ጀነት ነች መኖሪያው መዘውተሪያው። وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። ለሱ መዘውተሪያው እሷ ጀነት ነች። ስለዚህ እኛ ነፃ ልንወጣ የምንችለው በምንድን ነው? በስራችን ነው ማለት ነው። አላህን ስብሓነ ወተዓላ በመፍራት ነው ማለት ነው። ስለዚህ ይህ ተቅዋ ስራ ከተባለ።